በምድር ላይ ከመጀመሪያው ፍጥረት ከአዳም ጀምሮ እስከ ዛሬ፣ ከዛሬ ጀምሮ ዓለም እስክታልፍ ድረስ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር ይላል። የተናገረውን የማያስቀር፣ የማያደርገውን ነገር የማይናገር፣ በቃሉ ብለት የሌለበት፣ የተናገረው ሁሉ እውነት የሆነ የሰራዊት ጌታ እግዚአብሔር እንዲህ ይላል። በምድር ላይ ረሃብን የምሰድበት፣ በምድር ላይ ረሃብን የማመጣበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር አለ። መጨረሻይቱ እቅታ ድረስ ሃይማኖታችን ጸንቶ ምግባራችንም ቀንቶ እግዚአብሔርን ለማገልገል እንዲረባን እንማራለን። የትምህርታችንን መነሻ የምናገኘው በዳዊት መዝሙር 24 ቁጥር 17 ጀምሮ ነው። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ። አምላካችን እግዚአብሔር በዚህ ርዕስ ያስተምረናል። የምንሰማውም ፊደል ያልሆነ ሕይወት፣ ፍልስፍና ያልሆነ መንፈስ የሆነ ዘላለማዊ ቃሉን በሰማነውም ቃል አርፈን እንድንኖር እስከ መጨረሻይቱ እቅታ ድረስ ሃይማኖታችን ጸንቶ ምግባራችን ቀንቶ እግዚአብሔርን ለማገልገል እንዲረባን የሰማነውንም ቃል ልዑል አምላካችን እግዚአብሔር በልባችን ሰሌዳ ላይ እንዲጽፍልን በምንሰማው ቃል ተባርከን በሃይማኖት ጸንተን በምግባር ቀንተን እግዚአብሔርን ለማገልገል እንዲረባን ልዑል አምላክ እግዚአብሔር ለሁላችንም ምስጢሩንና ጥበቡን ይግለጥልን። እንደ እግዚአብሔር ፍቃድ የልቤ ችግር ብዙ ነውና ከጭንቀት ያውጣኝ በሚል ርዕስ እንማራለን። ክፍል አንድ ዛሬ እንማራለን። ክፍል ሁለትን ሌሎች መምህራን ጋብዤ በጋራ ሆነን ነገ ከነገ ወዲያ ትምህርታችንን እንቀጥላለን። ታዲያ የሰው ልጆች በምድር ላይ ስንኖር ከአዳም ጀምሮ እስከ አቤል፣ ከአቤል ጀምሮ እስከ በራክዩ ልጅ እስከ ዘካርያስ፣ ከዘካርያስ ጀምሮ እስከ ዛሬ፣ ከዛሬ ጀምሮ ዓለም እስክታልፍ ድረስ በዓለም ሳለን መከራ አለብን። ወገኖቼ፣ የእግዚአብሔር ልጆች፣ መከራ አለብን። ክርስቲያንና ሚስማር እየተመታ ነው የሚጠነክረው ብለው አበው በምሳሌ ይናገራሉ። በአንድም ይሁን በሌላ በሃይማኖታችን ምክንያት፣ በክርስትናችን ምክንያት ወገኖቼ፣ የእግዚአብሔር ልጆች፣ በብዙ መልኩ እንፈተናለን። የልባችን ችግር ብዙ ሊሆን ይችላል። የልባችንን ችግር አውርተነው፣ የልባችንን ችግር ተናግረነው፣ የልባችንን ችግር ተርከነው ላንጨርስ እንችላለን። ነገር ግን ወገኖቼ፣ የተሰበረ ልባችንን ጠግኖ፣ የልባችንን ታሪክ፣ የልባችንን ችግር በበጎ ቀይሮ በመልካም ለውጦ ለርስቱና ለመንግስቱ የሚያበቃን፣ የሚታደገን፣ የሚረዳን ወገናችን፣ አባታችን፣ ፈጣሪያችን በሰማይ የሚኖር በጸጋ የሚጠብቀን እግዚአብሔር አለ። ወደ ትምህርታችን ከመግባታችን አስቀድሞ አንድ የምንመለከተው የእግዚአብሔር ቃል አለ። በትንቢተ አሞጽ በምዕራፍ 8 ቁጥር 11 ላይ ታላቁ የእግዚአብሔር ሰው ከደቂቀ ነቢያት አንዱ የሆነው አሞጽ እንዲህ ብሎ ያስተምራል። በረከቱ ይደርብን ወገኖቼ፣ ጸሎቱ ይታደገን። አሁን ያላችሁ ሰዎች እያንዳንዳችሁ አገልግሎት ስለሆነ በሚታይ አገልግሎት ሰማያዊ በረከት ስለምናገኝ የእኛ አገልግሎት ማስተማር ነው። የእናንተ አገልግሎት ደግሞ ይሄን መልእክት ከዳር እስከ ዳር ማድረስ ነው። ይሄ የምንማረውን ወንጌል ለጓደኞቻችሁ፣ ለእህት ለወንድሞቻችሁ፣ ለዘመዶቻችሁ፣ ለምታውቋቸው ለተዋሕዶ ልጆች፣ ለኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች፣ ለኤርትራ ኦርቶዶክሳዊት ተዋሕዶ ልጆች በሜሴንጀር በሌላውም share አድርጉ። እኛ እናገለግላለን። የእኛ ድርሻ ማገልገል ነው። የእናንተ ድርሻ አገልግሎት ደግሞ የእግዚአብሔርን ቃል እየሰማችሁ ለሌሎቹ ማዳረስ ነው። ራሱ አገልግሎት ስለሆነ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ስለሚል መጽሐፍ ይሄን እንድታደርጉ በእግዚአብሔር ፍቅር በትሕትና ጠይቃችኋለሁ።
ፌስቡክ ያላችሁ በፌስቡክ ቀጥታ እያስተላለፍን ነው፣ ቀጥታ ስርጭት። ፌስቡክ የሌላቸው ደጋግ እናቶች ቨርጂኒያ፣ ዲሲ፣ ሜሪላንድ አካባቢ፣ በሌላው ዓለም የሚኖሩ ደግሞ በዩቲዩብ በሁለቱም live እያስተላለፍን ነው። እንማራለን፣ እግዚአብሔር ያስተምረናል። መልእክቱን አሁንም ለሌሎቹ አጋሩ። ነቢየ እግዚአብሔር አሞጽ እንዲህ ብሎ ይናገራል። የሰራዊት ጌታ እግዚአብሔር በነቢዩ በአሞጽ ላይ አድሮ እንዲህ ያለ ያስተምራል። አሞጽ በዘመኑ ስለነበሩ ነው የሚናገረው። ከዛ በኋላ ለሚመጡ፣ እግዚአብሔርን ለሚያምኑ፣ እግዚአብሔር አባት ለሆናቸው፣ እግዚአብሔር መመኪያ ለሆናቸው፣ እግዚአብሔር ተስፋ ለሆናቸው፣ እግዚአብሔር ጉልበት ለሆናቸው፣ እግዚአብሔር ከችግር ለሚያወጣቸው፣ እግዚአብሔር ከመቃብር ለሚያወጣቸው፣ እግዚአብሔር ከጨለማ ለሚያወጣቸው ለክርስቲያኖች ለሁላችንም ለእኛ የተነገረ የእግዚአብሔር ቃል ትንቢተ አሞጽ ምዕራፍ 8 ቁጥር 11 ጀምሮ እንዲህ ተብሎ ተጽፏል። እነሆ በምድር ላይ ከመጀመሪያው ፍጥረት ከአዳም ጀምሮ እስከ ዛሬ፣ ከዛሬ ጀምሮ ዓለም እስክታልፍ ድረስ እነሆ በምድር ላይ ረሃብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር ይላል። የተናገረውን የማያስቀር፣ የማያደርገውን ነገር የማይናገር፣ በቃሉ ብለት የሌለበት፣ የተናገረው ሁሉ እውነት የሆነ የሰራዊት ጌታ እግዚአብሔር እንዲህ ይላል። በምድር ላይ ረሃብን የምሰድበት፣ በምድር ላይ ረሃብን የማመጣበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር አለ። እግዚአብሔር ይናገራል፣ የተናገረው ነገር ይሆናል። እግዚአብሔር ይናገራል፣ የተናገረው ነገር እውነት ነው። እግዚአብሔር ይናገራል፣ የተናገረው ነገር ይፈጸማል፣ ይደረጋል። በዮሐንስ ወንጌል በምዕራፍ 17 ቁጥር 17 ላይ ምዕራፉም ቁጥሩም ተመሳሳይ ነው። ወንጌላዊው ዮሐንስ በመጽሐፍ ሲጽፍልን በሕግ ሲያስረዳን እንዲህ ብሎ ይናገራል። ቃል እውነት ነው ይላል። ቃል እውነት ነው። አርነት የሚያወጣ፣ አጋንንት የሚያንቀጠቅጥ ቃል እውነት ነው። ይህንን ቃል የሚናገሩ እግዚአብሔር ልጆች ናቸው። ይሄ ቃል የተሰጠው ለእግዚአብሔር ልጆች ነው። እንዲህ ብሎ ጌታ ተናግሯል። አባ አባ ብላችሁ የምትጠሩበትን የልጅነት መንፈስ ተሰጣችሁ። ከእንግዲህ በኋላ እናንተ ልጆች እንጂ ባሪያዎች አይደላችሁም ይላል። ስለዚህ ከዓለም ባርነት፣ ከሐሰት ባርነት እንድንወጣ፣ ለእግዚአብሔር ልጆች ሆነን እውነት የሆነውን ቃል እንድናስተምር፣ እንድንማር፣ በተማርነው ቃል በሕይወት እንድንኖር፣ እግዚአብሔርን እንድናመልከው ሁላችንንም በቸርነቱ ይርዳ። እንዲህ ይላል መጽሐፍ። አስተውሉ። ዛሬ የጻድቁ የአባታችን የተክለ ሃይማኖት ወርኃዊ መታሰቢያ በዓል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ ሃይማኖት፣ የጸጋ ዘአብ ፍሬ፣ ታላቁ የእግዚአብሔር ሰው የጸጋ ዘአብና የእግዚአብሔር ፍሬ፣ ኢትዮጵያዊው ጻድቅ የአዲስ ኪዳኑ ሙሴ፣ በወንጌል ገበሬነት ኢትዮጵያን ያረሰ፣ ጣዖታትን የሰበረ፣ ጣዖታትን ያፈረሰ፣ የተመሰከረለት፣ በጽድቅ የተነገረለት፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም ተብሎ በዳዊት መዝሙር የተነገረለት ታላቁ ጻድቅ የተክለ ሃይማኖት ወርኃዊ መታሰቢያ በዓላቸው ነው። በሰማይ የሚኖር በጸጋ የሚጠብቀን አምላካችን እግዚአብሔር ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት የሚገኘውን ጸጋና ክብር ለሁላችንም በቸርነቱ ያድለን። ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። አብ የተከለው፣ ወልድ የተከለው፣ መንፈስ ቅዱስ የተከለው። አብ የመረጠው፣ ወልድ የመረጠው፣ መንፈስ ቅዱስ የመረጠው። ወገኖቼ፣ እግዚአብሔር የተከለውን ማንም አይነቅለውም። እግዚአብሔር ያከበረውን ማንም አያዋርደውም። እግዚአብሔር ከፍ ያደረገውን ማንም ዝቅ አያደርገውም። ለዚህ ነው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል?
ብሎ ቅዱስ ጳውሎስ በሮሜ መልእክቱ የሚናገረው። እግዚአብሔር ያከበራቸውን ማን ያዋርዳቸዋል? እግዚአብሔር የመረጣቸውን ማን ይከሳቸዋል? የመረጣቸውን ወደዳቸው፣ የወደዳቸውን ጠራቸው፣ የጠራቸውን አጸናቸው፣ ያጸናቸውን አጸደቃቸው። ከእነርሱ መካከል አባታችን ተክለ ሃይማኖት ናቸው። በረከታቸው ይደርብን። የጻድቁ አባት ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት፣ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት። ወገኖች አስተውሉ። የአዲስ ኪዳኑ ሙሴ፣ በወንጌል ገበሬነት የኢትዮጵያን ምድር ያረሰ ጻድቅ ሰው፣ የተመሰከረለት፣ በእግዚአብሔር ፊት ለጸሎት የሚቆም፣ በእግዚአብሔር ፊት ለምልጃ የሚቆም፣ የሚያማልድ ነው። ማ? ተክለ ሃይማኖት። ቤተ ክርስቲያን እንዲህ ታስተምራለች፣ እኛም እንማራለን፣ እናስተምራለን፣ እንዲህ እናምናለን፣ እንታመናለን። በማ? በጻድቃን ምልጃ፣ በማ? በጻድቃን ጸሎት፣ በማ? በእነ ተክለ ሃይማኖት ጸሎትና ልመና። ያዕቆብ በመልእክቱ ምን ብሎ ነው የሚናገረው? የተክለ ሃይማኖት መታሰቢያ በዓላቸው ስለሆነ ወደ ትምህርታችን እንመለሳለን። እስቲ አንድ የእግዚአብሔርን ቃል እንመልከት። እንዲህ ተብሎ ተጽፏል። ስለ አባታችን ስለ ተክለ ሃይማኖት፣ ከሳቸው በፊት ስለነበሩ ስለ ጻድቃን፣ ስለ ሰማዕታት እንዲህ ተብሎ ተጽፏል። አናፍርም። ያመንነውን እናውቃለን፣ ያመንበትን እንመሰክራለን። አናፍርም። ቤተ ክርስቲያናችን በጻድቃንና በሰማዕታት በቅዱሳን ስም ቤተ ክርስቲያን ታንጻ፣ ቤተ ክርስቲያን እናንጻለን። በታነጸው ቤተ ክርስቲያን እግዚአብሔርን እናመልካለን፣ ለእግዚአብሔር እንገዛለን። አምልኮ ለእግዚአብሔር ነው። ነገር ግን ለጻድቃን፣ ነገር ግን ለሰማዕታት፣ ነገር ግን ለተጋደሉ ለደጋግ አባቶች ደግሞ እግዚአብሔር እንደሰጣቸው ጸጋ መጠን የጸጋ ስግደት እንሰግዳለን። ወገኖች አማልዱን፣ አስታርቁን ብለን እንጸልያለን። ያዕቆብ በመልእክቱ እንዲህ ብሎ ያስተምረናል። በያዕቆብ መልእክት በምዕራፍ 5 ቁጥር 16 ጀምሮ የተነገረውን የእግዚአብሔርን ቃል እንመለከተዋለን። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ። አንዱ ስለ ሌላው፣ አንዱ የተባለ የተመረጠው፣ ያለው የሚሰማ፣ የረገጠው የሚባረክ፣ ጸሎቱ የሚደመጥለት ጻድቅ ሰው ለኃጢአተኛው፣ የወደቀው ለወደቆመው ለወደቀው በእግዚአብሔር ፊት ለጸሎት የሚቆመው ተክለ ሃይማኖት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ መላእክት ሲለን ነው። ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። የጻድቅ ሰው ጸሎት፣ ተክለ ሃይማኖት ጻድቅ ናቸው። የጻድቅ ሰው ጸሎት፣ የጻድቅ ሰው ልመና፣ የጻድቅ ሰው ጸሎት፣ የጻድቅ ሰው ምልጃ፣ የጻድቅ ሰው ጸሎት፣ የጻድቅ ሰው ወገኖቼ አገልግሎቱ በስራዋ ኃይልን ታደርጋለች። የተክለ ሃይማኖት የጻድቁ የአባታችን ጸሎታቸው ኃይልን አድርጎ የረከሰች ምድራችንን ይቀድስልን፣ የመጣውን መዓት በምሕረት ይቀይርልን፣ ስቃያችንን ያስወግድልን፣ መከራችሁን በቃችሁ ይበለን። ከተክለ ሃይማኖት ከጻድቁ ከአባታችን የሚገኘውን ጸጋና ክብር እግዚአብሔር በቸርነቱ ያድል። ይሄ ነው የአባቶቻችን ትምህርት። የማይቀላቀል፣ የማይሸራረፍ፣ የማይጨምርበት፣ የማይቀነስበት፣ በጻድቃን ጸሎት፣ በጻድቃን ምልጃ፣ በጻድቃን ጸሎት፣ በጻድቃን ወገኖች በረከት እየለመኑ አማልዱን ብለው እነርሱ እንዲያስታርቁን መጸለይ የጻድቅ ሰው ጸሎት ኃይልን ታደርጋለችና በእነርሱ እየታመኑ በምልጃቸው እየታመኑ መኖር ነው። ኦርቶዶክሳዊት ተዋሕዶ አንድም ቀን ጻድቃንን እናመልካለን ብላ ተናግራ አታውቅም። ማርያምን እናመልካለን ብላ ተናግራ አታውቅም። አማርኛ የሚሰነጥቁ፣ በክፋትና በተንኮል የሚኖሩ፣ በውስጥም በአፋ ያሉ የቤተ ክርስቲያን የተዋሕዶ ጠላቶች በቅዱሳንና በተክለ ሃይማኖት ላይ በመጽሐፋቸውና በገድላቸው ላይ በደልና ኃጢአት ሲናገሩ፣ ተንኮልና ክፉ ነገር ሲሰሩ እንመለከታለን። እግዚአብሔር ልብ ይስጣቸው። እግዚአብሔር ልብ ይስጣቸው፣ ማስተዋል ሰጥቶ ወደ ቀና ጎዳና ወደ ሃይማኖት ይመልስልን። ወገኖቼ፣ ስድብ የዲያብሎስ፣ ተክለ ሃይማኖትን ሲሳደቡ፣ ገብረ መንፈስ ቅዱስን ሲሳደቡ እናያለን። ስለዚህ ያዕቆብ ምን አለ? በያዕቆብ መልእክት በምዕራፍ 5 ቁጥር 16 ላይ ትፈወሱ ዘንድ አንዱ ስለ ሌላው ይጸልይ። እንኳን የጻድቅ ሰው ጸሎት አንዱ ስለ ሌላው፣ ወንድም ስለ ወንድሙ፣ እህት ስለ እህቱ፣ አባት ስለ ልጆቹ ይጸልይ ይለናል። የጻድቅ ጸሎት፣ የጻድቅ ሰው ጸሎትማ እንዴታ በእግዚአብሔር ዘንድ የተወደደች ነች። የጻድቅ ሰው ጸሎት ወገኖቼ በእግዚአብሔር ዘንድ የተመረጠች ነች። የጻድቅ ሰው ጸሎት ወገኖቼ በእግዚአብሔር ዘንድ የምትሰማ ነች። የተክለ ሃይማኖት ጸሎቱ ምልጃው ይጠብቀን፣ ጸሎቱ ይርዳ። ኢትዮጵያዊ ጻድቅ የአዲስ ኪዳኑ ሙሴ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ አባ ተክለ ሃይማኖት የእግዚአብሔር የእናታችንና የጸጋ ዘአብ ፍሬ አባታችን ኢትዮጵያዊ ጻድቅ ተክለ ሃይማኖት ገዳማቸው ወደብረ ሊባኖስ በሌላውም ስፍራ በኢትዮጵያ ምድር በስደት ዓለም የሚኖር ኃያል አባት ገናና የጸሎት ሰው ብዙ ጊዜ እግዚአብሔርን እየለመኑ እግዚአብሔርን እየጠየቁ የሰው ልጆችን ከእግዚአብሔር ጋር የሚያስታርቁ ናቸው። የተክለ ሃይማኖት በረከታቸው ምልጃቸው ይጠብቀን፣ አጥር ከለላ ይሁን። ያዕቆብ 5:16 የጻድቅ ሰው ጸሎት በሥራዋ እጅግ ኃይልን ታደርጋለች። ሰው ናቸው፣ አዎ። ነገር ግን ሰው ሆኖ ምንድን ናቸው? ጻድቅ ናቸው። የረከሱ ስላሉ እነርሱ ግን ለእግዚአብሔር ስለተለዩ ጻድቃን ይባላሉ። ጸሎታቸው ደግሞ ኃይልን ታደርጋለች። የተክለ ሃይማኖት በረከት ይደርብን። ስለዚህ ነቢዩ በትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እንዲህ ብሎ ተናገረ። እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብ ውሃንም ከመጠማት አይደለም። ረሃብማ የእግዚአብሔርን ቃል ከማጣት ነው። መተርጉማን እንዲህ ብለው ተርጉመውታል። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ የሰራዊት ጌታ እግዚአብሔር፣ የእስራኤል አምላክ እግዚአብሔር፣ የፈጠረን እግዚአብሔር፣ በሰማይ የሚኖር እግዚአብሔር፣ የዋህ ንጉሥ እግዚአብሔር፣ የማይሰለች ጌታ እግዚአብሔር፣ ነገሥታት ቀስታቸውን ጥለው የሰገዱለት እግዚአብሔር፣ መላእክቱ ያለማቋረጥ ለምስጋና በፊቱ የሚቆሙለት የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በምድር ላይ ረሃብን የምሰድበት ዘመን ይመጣል። እግዚአብሔር ሊያስፈራራን ይመስላችኋል? አይደለም። በዚህ ቃል መዶሻነት ልባችን ተሰብሮ ከእርሱ ጋር እንድንኖር ነው። በዚህ ቃል እንድንፈወስ ነው። በዚህ ቃል እንድንድን ነው። በዚህ ቃል አማካኝነት የእግዚአብሔርን ቃል እንድንበላ ከራባችን እንድናገግም ነው። ወገኖች፣ የእግዚአብሔር ልጆች፣ ወንጌል ኃይል አላት። ወንጌል ጉልበት አላት። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል ወንጌል ወገኖቼ ኃይል አለው፣ ጉልበት አለው። ስለዚህ ጉልበታችን በዚህ የጸና እንዲሆን፣ ጉልበታችን በዚህ የበረታ እንዲሆን፣ ቤታችን በዚህ የተገነባ እንዲሆን፣ አለታችን በዚህ ላይ እንዲሆን፣ መሰረታችን እንዲያምር ለሚጠፋ ለምድራዊ ነገር ብቻ እየሰራን ስለ ምድራዊ ነገር ብቻ እያወራን በምድር ላይ እንዳንሆን የሰማዩን እንድንመለከት እግዚአብሔር ይርዳ። በመጽሐፋችን በቅዳሴ ጊዜ ምንድን ነው የሚለው? ልባችሁ በሰማይ ይሁን፣ ልባችሁ በሰማይ ይሁን። የምድሩን አይደለም የሰማዩን ተመልከቱ። የጊዜውን አይደለም የዘላለሙን ተመልከቱ። የሚታየው መከራ፣ የሚታየው የልብ መሰበር፣ የሚታየው ችግር፣ የሚታየው ስቃይ የጊዜው ነው። የጊዜያዊው ይሄ የሚታየው ለጊዜው ነው። የማይታየው ግን የዘላለም ነው። ለዚህ ነብዩ ምን አለ? እነሆ አሞጽ 8:11 ላይ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል የሰራዊት ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል እሱም አለ እንጀራን ከመራብ ውሃንም ከመጠማት አይደለም አለ። ሰው ምድራዊ እንጀራን ከማጣት ምድራዊ መጠጥን ከማጣት አይደለም አለ። እሱንማ እናገኛለን ወጥተን ወርደን በአንድም ይሁን በሌላ እግዚአብሔር ምግባችንን ያዘጋጅልናል። እየበላን የተራብን ስንት ሰዎች አለን።
እየጠገብን የተራብን ስንት ሰዎች አለን። እየጠጣን እየረካን የተጠማን ስንት ሰዎች አለን። እኔ የምነግራችሁ፣ እኔ የማስተምራችሁ፣ እግዚአብሔር የሚናገረን፣ እኔንም እናንተንም እግዚአብሔር የሚያስተምረን ወገኖቼ፣ ስለ በልተን ጠግበን ስለምንራበው ስለ ምድራዊ እንጀራ አይደለም፣ ስለ ሰማያዊ እንጀራ ነው። መላእክት ስለበሉት ስለተመገቡት እንጀራ ነው። መላእክት እንደኔና እንደናንተ የሚበላ ምድራዊ እንጀራ፣ ምድራዊ መጠጥ አይደለም ምግባቸው። ምግባቸው ምስጋና ነው። ምስጋናቸው የእግዚአብሔር ቃል ነው። የመላእክት ምግባቸው ውዳሴ ነው። ውዳሴያቸው የእግዚአብሔር ውዳሴ ደግሞ ለመላእክት ምግባቸው ነው። ስለዚህ የሰው ልጆች በምድር ላይ የሚኖሩ ይበላሉ። አዎ፣ እንጀራ ይበላሉ። እንደ አቅማችን፣ እንደ ቤታችን፣ እንደ ኑሯችን ድሃውም የድህነቱን ዳቦ በልቶ እንጀራ በልቶ ይኖራል። ሁሉም ሰው ይበላል። በልተን እንጠግባለን። እኔ የምነግራችሁ፣ መጽሐፍ የሚነግረን፣ እግዚአብሔር የሚያስተምረን በልተን ስለምንራብ፣ ጠጥተን ስለምንጠማው ስለ ምድራዊ እንጀራ አይደለም፣ ስለ ሰማያዊ እንጀራ ነው። ራብን እሰዳለሁ አለ። ራብን እሰዳለሁ በምድር ላይ፣ ራብን እሰዳለሁ በሰው ልጆች ላይ ይላል የሰራዊት ጌታ እግዚአብሔር። እርሱም አለ እንጀራን ከመራብ ውሃንም ከመጠማት አይደለም። እንጀራን ከመራብ ወገኖች፣ ዳቦ ከማጣት፣ ገብስ ከማጣት፣ እንጀራን ከመራብ፣ የሚበላ የሚጠጣውን ነገር ከማጣት አይደለም። እንጀራን ከመራብ ውሃንም ከመጠማት አይደለም፣ የእግዚአብሔርን ቃል ከማጣት የተነሳ ነው። ተርበናል። እንጀራ በልተን ጠግበን የእግዚአብሔርን ቃል ስለተራብን ፍቅር የሌለን፣ እንጀራ በልተን ጠግበን ስለተራብን የእግዚአብሔርን ቃል ስላልበላን በፈተና የማንጸና በጥቂቱ የምንደነግጥ ነን። አይዟችሁ፣ ፈተና ያበረታል፣ ፈተና ያጠነክራል። የልብ ችግር ከእግዚአብሔር ጋር እንድንኖር ያደርጋል። እንመለስ። ዳዊት እንዲህ ብሎ ለመነ። በምድር ላይ እግዚአብሔር ክብር ሰጥቶታል። የዳዊትን ታሪክ ስንመለከተው እግዚአብሔር በምን አይነት መንገድ በምን አይነት ጎዳና እንደመራው ነቢየ እግዚአብሔር ዳዊትን ስንመለከተው በአባቱ ቤት ዳዊት ትንሽ ብላቴና ነው። ያውም የተረሳ፣ ያውም የተዘነጋ። ሰው ይረሳል፣ እግዚአብሔር አይረሳም። ሰው ይዘነጋል፣ እግዚአብሔር አይዘነጋም። ሰው ይጥላል፣ እግዚአብሔር አይጥልም። ሰው ይሰብራል፣ እግዚአብሔር ይጠግናል። ሰው ተናግሮ ያስቀይማል። ሰው ተናግሮ ይሰብራል። ሰው ተናግሮ ያስለቅሳል። ሰው ተናግሮ ያሳዝናል። እግዚአብሔር ተናግሮ ያዘኑትን ያጽናናል። እግዚአብሔር ተናግሮ የሞቱትን ሕያው ያደርጋል። እግዚአብሔር ተናግሮ የተሰበሩትን ይጠግናል። ስለዚህ በብዙ መልኩ ያዘናችሁ፣ በብዙ መልኩ የተከዛችሁ ይህንን የእግዚአብሔርን ቃል ስሙ። በዚህ በእግዚአብሔር ቃል ተጽናኑ። መከራ አለ። አዎ መከራ አለ። ልባችን አዝኗል። አዎ ልባችን አዝኗል። ተሰብረናል። አዎ ተሰብረናል። እንዴት እንደምንወጣ መጽሐፍ ይነግረናል። እግዚአብሔር ያስተምረናል። እንመለከተዋለን። ታዲያ የዳዊትን ታሪክ እንመልከት። በእናት በአባቱ ቤት የተረሳ፣ አባትየው የዳዊት አባት ዳዊትን ስለናቀው፣ ዳዊትን ስለረሳው፣ ስለዘነጋው አንድም ከወንድሞቹ ከነ ኤልያብ ጋር በማዕድ ቁጭ ብሎ አያውቅ። ለንግስና እግዚአብሔር ከጎበኘው፣ እግዚአብሔር ካሰበው፣ እግዚአብሔር ከተመለከተው ከዳዊት ቤትና ወገን እግዚአብሔር አንድ ሰው እንደሚሾም፣ ከዳዊት አባት ከእሴይ ቤት አንድ ሰው እንደሚሾም ቃል ኪዳን ስለነበረ እነ ኤልያብ የሚባሉ የዳዊት ወንድሞች የላመውን የጣመውን እየበሉ በአባታቸው ቤት እንደ ባለሟልና እንደ ባለማዕረግ እየተቆጠሩ፣ እንደ ጻድቅና እንደ ተለየ ሰው እየተለኩ፣ የላመ የጣመ ነገር እየቀረበላቸው የሚያገለግሉ አገልጋዮች አዞላቸው አባታቸው። እነሱም የተኛውን ያስፈልጣሉ፣ የቆመውን ያስቆርጣሉ። ዳዊት ግን እናትና አባቱ ረስተውት በዱር በገደል በጫካ በጎች ይጠብቃል። የበጎች እረኛ ነው። እዛ በዱር በገደል ድቡን በጡጫ አንበሳውን በእርግጫ እየገደለ ይኖራል። ነገር ግን ወገኖቼ በጫካ፣ ወገኖቼ በበረሃ እግዚአብሔር ሰልፍ ያስተምረዋል። ጣቶቹ ጠንክረው በገና ይደረድራል። በገና ኃይል አለው፣ አጋንንት ያርቃል። እየሰማችሁኝ ነው? በማመን፣ እግዚአብሔርን በማመን በገና ደርድሮ የእግዚአብሔር ሰው ዳዊት በገና ደርድሮ ሌሎች ቅዱሳን አጋንንት ያወጡ እንደነበረ፣ የታመሙ ይፈውሱ እንደነበረ መጽሐፍ ይነግረናል። መጽሐፍ ይነግረናል። አስተውሉ። በሜዳ በዱር በገደል ተጥሎ ሰው ረስቶት ሰው ዘንግቶት በጎቹን እየጠበቀ ተኩላ እንዳይበላቸው በነፍሱ እየተወራረደ በበጎቹ ፊት እየቆመ ዳዊት ወንጭፉን ይዞ በወንጭፉ ላይ ጠጠር አስገብቶ ተኩላ እያሳደደ ስለ በጎቹ ቆሞ በጎቹን ያገለግላል። ለጊዜው ምድራዊ በጎቹን ነው። ለፍጻሜው ግን የእግዚአብሔር በጎች እስራኤል ዘሥጋን ትጠብቃለህ፣ ትተጋለህ፣ ትበረታለህ እግዚአብሔር ሲለው ነው። እግዚአብሔር ከተናቀበት ቦታ ሊጠራው፣ ከተረሳበት ቦታ ሊያስታውሰው ሆነ። እግዚአብሔር ረሳኝ አትበሉ። ለምናችሁ ለምናችሁ፣ ጸልያችሁ ጸልያችሁ፣ ጠይቃችሁ ጠይቃችሁ፣ ወደ እግዚአብሔር አመልክታችሁ አመልክታችሁ መልስ ስታጡ እግዚአብሔር ረስቶኛል፣ እግዚአብሔር ዘንግቶኛል የምትሉ እግዚአብሔር አይዘገይም፣ ጠብቁ። በብዙ መልኩ በሀብት ሊሆን ይችላል፣ በጸጋ በንብረት ሊሆን ይችላል፣ በልጅ፣ በብዙ መልኩ ብዙ ነገር የዘገየባችሁ እግዚአብሔርን ጠብቁ። እግዚአብሔር ስለ ተስፋ ቃሉ አይዘገይም። ቢዘገይም የሚቀድመው የለም። እግዚአብሔር ይመጣል። ይመጣና ታሪክ ይቀይራል፣ ነገር ይገለብጣል። እግዚአብሔርን ጠብቁት፣ ጠብቁት። ዳዊት ቤተሰቦቹ ረስተውታል፣ ወገኖቹ ረስተውታል፣ ዘመዶቹ ትተውታል። እሱ ስለ ዘመዶቹ ምንም ነገር ሐሳብ የለው። ጣቶቹን ያበረታ፣ ክንዶቹን ያጠነከረ፣ ጠላት ተኩላ የሚገልለት እግዚአብሔርን ይመለከታል። እግዚአብሔር ጣታችንን ለምስጋና ያጠንክርልን፣ ለምስጋና ያጠንክርልን። እግዚአብሔር ጣታችንን ለውዳሴ ያጠንክርልን። እግዚአብሔር ወገኖች እጃችንን ለጸሎት፣ ልባችንን ለጸሎት ትጉ ያድርግልን። ለምን? የሚፈታተንን ተኩላ ዲያብሎስ እንዲወድቅ፣ እንዲሞት፣ ከኛ እንዲወገድ እኛ የእግዚአብሔር ልጆች የዳዊት ጸጋ የዝማሬው በረከት አድሮብን እንደው የሚገርም ነው። ሰባት ሀብታት የተሰጠው ነው። አስተውሉ። ዳዊት በአባቱ ቤት ዱርጎ አይቀመጥለትም፣ ርስት አይከፈልለትም። በዘመናቸው እስከ ሰባት ትውልድ ያለ በቤት ውስጥ የተወለደ ልጅ ዱርጎ ይቀመጥለታል፣ ርስት ጉልት ይያዝለታል። ዳዊት ግን ስምንተኛ ከሰባት ልጅ በላይ የተወለደ ስለሆነ በእናት በአባቱ ቤት እንደ ባሪያ፣ እንደ ባለመክሰም፣ እንደ ባለማዕረግ ሳይሆን፣ እንደ ባሪያ፣ እንደ ልጅ ሳይሆን፣ እንዳው እንደ ሌላ፣ እንደ ደንገጡር፣ እንደ ምንም እንደማይጠቅም ተጥሎ ወደ ዱር የተወረወረ የእግዚአብሔር ሰው። ታዲያ ያ የእግዚአብሔር ሰው ሳሙኤል እጁ ላይ ዘይት ይዞ ከእነርሱ ከእሴይ ልጆች ከዳዊት ወንድሞች መካከል አንዱን ለመሾም፣ አንዱን ለመቀባት፣ ወገኖች አስተውሉ። ወደ ቤተልሔም በወረደ ጊዜ እጁ ላይ ያለው ዘይት ምንም አልነቃነቅም፣ አልፈላም አለው። እግዚአብሔር ምልክት ሰጥቶታል እንዲህ ብሎ፣ እኔ የመረጥኩት ሥራ የምሰራበት፣ እኔ የመረጥኩት፣ እኔ የማድርበት፣ እኔ የመረጥኩት ኃይሌን የምገልጥበት ወደ አንተ ሲመጣ እጅ ላይ ያለው ብልቃጥ፣ እጅ ላይ ያለው ዘይት፣ እጅ ላይ ያለው አንተ ንግስናውን እርሱን የምትቀባበትን የሰጠው ይፈላል። ያ ምልክት ነው። ያ በሆነ ሰዓት እኔ የመረጥኩት እርሱ ነውና ቀባልኝ ብሎት ነበር። የዳዊት አባት እሴይ ልጆቹን ሁሉ አምጥቶ ለንግስና ይሆናሉ ያለ፣ ደረታቸው የቀላ፣ የላመ የጣመ የበሉ፣ በተዋበ ነገር የሚኖሩ ልጆቹን አምጥቶ አሰለፈ። ዘይቱ አልፈላለው። አንደኛው ያልፋል፣ ሁለተኛው ይመጣል፣ ሁለተኛው ያልፋል፣ ሶስተኛው ይመጣል፣ ሶስተኛው ያልፋል፣ አራተኛው ይመጣል። ምንም ሁሉንም ልጆቹን ሞከረ ሞከረና እንዲህ ብሎ ጠየቀው፣ ልጆችህን ሁሉ እግዚአብሔር ከልጆች መካከል ሹመት እንድሰጥ፣ እንድቀባ፣ የንግስናን ክብር እንድሰጥ እግዚአብሔር ልኮኛል። ነገር ግን ከልጆች መካከል የተመረጠ የለም፣ ሌላ ልጆች የለም አለ። አይ አንድ አለኝ፣ እርሱ ግን ለንግስና አይሆንም። አያችሁ፣ እርሱ ግን ለንግስና አይሆንም፣ እረኛ ነው። እርሱ ግን ለንግስና አይሆንም፣ የተናቀ ነው። እርሱ ግን ለንግስና አይሆንም፣ የወደቀ ነው። እርሱ ግን ለንግስና አይሆንም፣ የከሳ ነው። ዳዊት ወንጭፉን ይዞ በወንጭፉ ውስጥ ጠጠር አድርጎ ጠላቶቹን እየገደለ፣ ድቡን በጡጫ አንበሳውን በእርግጫ እያለ፣ እግዚአብሔር ሰልፍ እያስተማረው፣ እግዚአብሔር በበረሃ እያሰለጠነው፣ እግዚአብሔር በበረሃ እንዲበረታ እያደረገው በዱር ይኖራል። ሰው ላኩበት፣ ትጠራለህ አሉት። ለምንድን ነው የምጠራው አለ። አላወቅም። ለንግስና እንደሆነ አላወቀም። እግዚአብሔር እንደመረጠው አላወቀም። እግዚአብሔር እንደጠራው ገና ከዱር መጥቶ ወደ ቤተልሔም ሳይደርስ፣ ወደዛ ወደሚቀባው ወደ እግዚአብሔር አገልጋይ ሳይጠጋ እጁ ላይ ያለው ቀርን ፈላ። እግዚአብሔር መረጠው፣ እርሱን ቀባው፣ ሾመው። የዳዊት ጸጋ በረከቱ ይደርብ። ለዚህ ነው ዳዊት ብለን የምንጠራው። ዳዊት እስራኤልን በደንብ አድርጎ አስተዳደረ፣ መራ። ነገር ግን ከእግዚአብሔር በመለየት እግዚአብሔር የወደደውን ነገር አንዳንዴ እየጠላ፣ የጠላውን ነገር እየወደደ፣ ኃጢአት ሰርቶ እግዚአብሔርን አሳዝኖ በደል ሰርቶ ወድቆ ችግር ላይ ወደቀ። በልቡ ተሰበረ፣ በልቡ ትካዜ ሞላ። ታዲያ እንዲህ ብሎ ጸለየ። እኔ በአባትና በእናቴ ቤት የተጣልኩ ሆኜ ነበረ። እግዚአብሔር ግን አንተ አንስተህ ሾምከኝ፣ ከወንድሞቼ መካከል አከበርከኝ፣ መረጥከኝ። ከመረጥከኝ በኋላ ኃጢአትን ሰራሁ፣ በደልኩ፣ አሳዘንኩ። ስለዚህ ምን ብሎ ጸለየ? የልቤ ችግር ብዙ ነውና ከጭንቀቴ አውጣኝ አለ። አያችሁ፣ ኃጢአት ያስጨንቃል፣ በደል ያስጨንቃል፣ ዲያብሎስ ያስጨንቃል፣ ፍቅር ማጣት ያስጨንቃል፣ መከራ ያስጨንቃል፣ ስደት ያስጨንቃል። ስለዚህ ከተጨነቅንበት መውጫችን የእግዚአብሔር ቃል፣ መውጫችን እግዚአብሔር፣ መውጫችን ድንግል ማርያም፣ መውጫችን የዳዊት መዝሙር ጸሎት፣ መውጫችን ተክለ ሃይማኖት እንዲሆኑልን እንደ ዳዊት እንድናለቅስ፣ እንደ ዳዊት እንድንጮህ እግዚአብሔር በቸርነቱ ይርዳን። የሰው ልጅ ልብ ከሌለው መንቀሳቀስ አይችልም። አንድ መኪና መኪናን መኪና የሚያሰኘው ሞተሩ ወይም engine ኑ። መኪና ሞተር ወይም engine ከሌለው ቆርቆሮ ብቻ ነው። የሰው ልጅ ልብ ከሌለው ምንም በድን። ወገኖች፣ ክፋት ከልብ ውስጥ ይወጣል፣ ደግነትም ከልብ ውስጥ ይወጣል። ወገኖች አስተውሉ። ምስጋና ከልብ ውስጥ ይወጣል፣ ተንኮልም ከልብ ውስጥ ይፈልቃል። ስለዚህ ልባችንን ለእግዚአብሔር ቤት እንድናደርግ፣ ከልባችን የእግዚአብሔር ምስጋና እንዲወጣ፣ ከልባችን የእግዚአብሔር ውዳሴ እንዲፈልቅ፣ በዚህ ምስጋና እንድንኖር እግዚአብሔር እንዲረዳን እንደ ዳዊት የልቤ ችግር ብዙ ነው በሉ። ብዙ ነው። አቤት ብዛቱ! እስቲ ወደ ኋላ መለስ ስንበልና ልባችን የተቸገረበት፣ ልባችን ያዘነበትን ነገር እንመልከት። በዚህ በሽታ አዝነናል። እህት ወንድሞቻችንን ነጥቆናል። በዚህ በሽታ አዝነናል። ወገኖቻችንን ነጥቆናል። በዚህ በሽታ አዝነናል። ሰላም ከልክሎናል። በዚህ በሽታ አዝነናል። ሁላችንን አሳቆናል። ወገኖች፣ በስደት በሚኖሩ በእህቶቻችን በደል አዝነናል። እባካችሁ አሁን ያላችሁ 426 ሰው ለሌላ 430 ሰው አጋሩልኝ። እህቶቼን የሚያጽናና መልእክት ስላለኝ እህቶቼ ይስሙ። ይህንን ቃል አዳርሱ።
የተዋሕዶ ክብሯ፣ የተዋሕዶ ገናናነቷ፣ የቤተ ክርስቲያን ትልቅነቷ፣ የተዋሕዶ እውነተኛ መሆኗ ለዓለም ሁሉ ይገለጥ። በዚህ የእግዚአብሔር ቃል ዓለም ሁሉ ይጽናና። እያንዳንዳችሁ በውስጥ መስመር እየገባችሁ ለእያንዳንዱ ሰው ወገኖች ይህንን መልእክት አዳርሱ። እኛ አገልግሎት ድርሻችን ቅድም እንዳልኳችሁ ይህንን አገልግሎት ወደ እናንተ ማድረስ ነው። የእናንተ ድርሻ ደግሞ መልእክቱን share እያደረጋችሁ፣ መልእክቱን እያካፈላችሁ ሌላ የእግዚአብሔር ልጆች፣ ሌላ የድንግል ልጆች፣ ሌላ የተዋሕዶ ልጆች እንዲጽናኑ፣ እንዲማሩ፣ በዚህ ቃልም ጸንተው እንዲኖሩ ማድረግ የእናንተ ድርሻ ነው። መልእክቱን አዳርሱ፣ ለሁሉም share አድርጎ አዳርሱ። ችግራችን ብዙ ነው። ጭንቀታችን ብዙ ነው። የቸገረው የጨነቀው ደግሞ ወገኖች ሰማይ የተደፋበት ይመስለዋል። የእሱ ነገር ያለቀ ይመስለዋል። ሁሌ መኖሪያው ጨለማ፣ መኖሪያው መቃብር፣ መኖሪያው ሁሌ ወገኖች ስቃይ ይመስለዋል። የጨነቀው ሰው ታውቃላችሁ፣ አንዳንዴ ለመጮህ ራሱ ጩጩ ያሰኘዋል። ጭንቀት ነው። አይዟችሁ፣ እግዚአብሔር ከጭንቀታችን ያረጋጋል። እግዚአብሔር ከጭንቀታችን ያወጣናል። እግዚአብሔር በዚህ ክፉ ዘመን፣ በዚህ አስቸጋሪ ሰዓት የሰላም መንገድ፣ የበረከት ሕይወት፣ የሰላም መንገድ፣ ከጭንቀት የምንወጣበትን ምስጢር ለእኛ ለልጆቹ፣ ለእኛ ለልጆቹ፣ ለእኛ ለምናምነው እግዚአብሔር አለው። ዳዊት ጭንቀቱ ስለበዛ፣ ሰላም ስላጣ የልቤ ችግር ብዙ ነዋል። ተዘርዝሮ የማያልቅ፣ ተቆጥሮ የማያልቅ፣ ተሰፍሮ የማያልቅ ነው። ነገር ግን ከጭንቀት ያውጣኛል እግዚአብሔርን መለመን ነው። ስለዚህ በቤሩት ሰሞኑ የተጨነቃችሁ፣ ያዘናችሁ፣ ሰሞኑ የተሰበራችሁ፣ የተከዛችሁ፣ ሰሞኑ ያነባችሁ የእናንተ ጭንቀት የእኛም ጭንቀት ነው። የእናንተ ሐዘን የእኛም ሐዘን ነው። የእናንተ ጭንቀት የኢትዮጵያውያን ጭንቀት ነው። ኢትዮጵያ ተጨንቃለች፣ ተጨንቀናል። ያስጨንቃል የሀገራችን ጉዳይ። ይሄ በሽታ ሀገራችን ላይ ቢስፋፋ፣ ይሄ በሽታ ሀገራችን ላይ ቢበረታ በምን አቅም እንችለዋለን? የእኛ እናትና አባቶች፣ የእኛ እህትና ወንድሞች፣ ወገኖቻችን በምን ይችሉታል? ኃያላንን ያስጨነቀ፣ ጠቢባንን ያስጨነቀ፣ ባለጠጎችን ያስጨነቀ ክፉ ነው። ስለዚህ እንደ ዳዊት ለሰው የማይቻል ላንተ ይቻልሃል። ታሪክ የምትቀይር፣ ነገር የምትገለብጥ እግዚአብሔር ጭንቀታችንን አስወግድ፣ ሞታችንን ወደ ሕይወት ለውጥ፣ ምድራችንን ጎብኛት፣ ምድራችንን ጎብኛት፣ ምድራችንን ተመልከታት። ምድራችንን ብትመለከታት፣ ምድራችንን ብታያት፣ እኛ በኃጢአታችን፣ እኛ በበደላችን፣ እኛ በስራችን ተጨንቀናል። ከጭንቀት እንወጣለን፣ ከሞት እናመልጣለን ብለን እንደ አባታችን እንደ ዳዊት የልቤ ችግር ብዙ ነውና፣ የልቤ ጭንቀት ብዙ ነውና ከጭንቀቴ አውጣኝ ብለን እንድንጸልይ፣ በጭንቀት ላሉ ወገኖች ከጭንቀትና ከመከራ ከስቃይና ከሚያስጨንቅ ነገር መውጣት እንዲሆንላቸው በእግዚአብሔር ቃል የእግዚአብሔር አምላካችን ፈቃዱ ይሆንልን። ይፈቅዳል እግዚአብሔር፣ ፈቃዱ ይሆንልን። ጭንቀት ታውቃላችሁ፣ ጭንቀት እየተጨነቅን ሌሊት ሌሊት እንቅልፍ የምናጣ፣ አልጋችን ላይ የምንገላበጥ አንድ አይደለንም። ጭንቀት ቀኑ የሚረዝምብን አንድ አይደለንም። ጭንቀት ሌሊቱ የሚረዝምብን አንድ አይደለንም። ብዙ ነን። ጭንቀት ጥቂት ነገር አለን፣ ባለን ነገር አንረካም። ብዙ ነገር እንፈልጋለን። ባለን ነገር መርካት ማመስገን ትተን በሌለን ባጣነው ነገር ያንን ለማግኘት ጭንቀት። በጤናችን ጉዳይ ስንታመም እግዚአብሔር ከጭንቀት ያወጣኛል ይምረኛል ማለት ስንችል ጭንቀት፣ ጭንቀት አለ። ዓለማችን ላይ ጭንቀት አለ። ለዚህ በምድር ላይ psychologist ወይም ደግሞ በስነ ልቦና ዙሪያ ቤት ቁጭ ብለው የሕክምና ባለሙያዎች ሆነው ሰዎችን ከጭንቀት ለማውጣት ለማረጋጋት ብዙ የሚጥሩ የሚሞክሩ ሰዎች እናያለን። ጥሩ ነው፣ ይበረታታሉ። ነገር ግን ከጭንቀት መውጫ የእግዚአብሔር ቃል ነው። ከጭንቀት መውጫ እግዚአብሔር ነው። ዳዊት በትምህርታችን ርዕስ አውዱን ተመልከቱ። የልቤ ችግር ብዙ ነው፣ ከጭንቀት አውጣኝ ይላል። ይህንን ቃል ሊቀ ነቢያት ሙሴ በኦሪት ዘዳግም ምዕራፍ 28 ቁጥር 65 ላይ እንዲህ ብሎ ይገልጥልናል። እንመልከተው። ኦሪት ዘዳግም ምዕራፍ 28 ቁጥር 65 ጀምሮ የተነበበው የተነገረውን ቃል እንመልከተው። ኦሪት ዘዳግም ምዕራፍ 28 ቁጥር 65 ጀምሮ እንዲህ ይላል። በእነዚያ አሕዛብ መካከል ዕረፍት አታገኝም፣ ለእግር ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል። የትምህርታችን ርዕስ ምንድን ነው? የልቤ ችግር ብዙ ነውና ከጭንቀት ያውጣኝ። ዘዳግም 28:65 ላይ እንዲህ ይላል፣ በአሕዛብ መካከል ስትኖር እረፍት አታገኝም፣ ለእግርም ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ ያመጣብሃል። ነፍስ ታመነታለች። ለእስራኤል ዘሥጋ ነው። ለፍጻሜው ለእኔና ለእናንተ ለእስራኤል ዘነፍስ ነው። ነፍስ ታመነታለች። ነፍስ ታመነታለች። አስተውሉ። ነፍስ ታመነታለች። ሌትና ቀን ትፈራለህ፣ በሕይወትም አትተማመንም። አንተ ስለ ፍርሃትህ፣ ስለ ልብህም አስተያየት፣ በዓይንም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ማታ መቼ ይነጋል ትላለህ። ከእንግዲህ ተመልሰህ አታያትም ይላል። እኔ አይደለሁም መጽሐፍ ነው የሚለው። እስራኤልን በስደት ቤት በባርነት ስትኖር፣ በስደት ቤት በማያምኑ መካከል ስትመላለስ፣ በስደት ቤት በአሕዛብ መንደር ስትኖር እንዲህ ብለህ ትናገራለህ፣ ትፈራለህ። እግዚአብሔርን አታምንም፣ ታመነታለህ። እግዚአብሔር ከባርነት ያወጣን ይሆን አያወጣን? ያድነን ይሆን አያድነን? ይታደገን ይሆን አይታደገን ብለህ ነፍስ ታመነታለች ይላል። ባካችሁ ፍጹም እምነት ይኖረን። በፍጹም ልብ፣ በፍጹም ሐሳብ ወገኖች እግዚአብሔርን እንመነው። ለሚያምኑት እግዚአብሔር ቅርብ ነው። ከምንተነፍሰው ትንፋሳችን በላይ እግዚአብሔር ቅርብ ነው። ከልብሳችን በላይ እግዚአብሔር ቅርብ ነው። ከምግባችን በላይ እግዚአብሔር ቅርብ ነው። ከአካላችን በላይ እግዚአብሔር ቅርባችን፣ ወደ ውስጣችን ከሚገባ ከምንተነፍሰው፣ ወደ ውጭ ከምናወጣው ትንፋሽ እስትንፋስ በላይ እግዚአብሔር ቅርባችን ነው። መከራ መጥቷል። አዎ። ተጨንቀናል። አዎ። የልባችን ችግር ብዙ ነው። አዎ። ማን ያወጣናል? እግዚአብሔር ያወጣናል ብለን ማመን ያስፈልጋል። ማምለክ ያስፈልጋል። እግዚአብሔርን ማምለክ፣ እግዚአብሔርን ማመን ያስፈልጋል። እግዚአብሔርን ያመኑ አያፍሩም። እግዚአብሔርን ያመኑ አይወድቁም። እግዚአብሔርን ያመኑ አይሰበሩም። እግዚአብሔርን ያመኑ አይዝሉም። እግዚአብሔርን ያመኑ ተስፋቸው ይቀጥላል። እግዚአብሔርን ያመኑ ያላመነቱ ሰዎች ወገኖች እግዚአብሔርን አምነው ጸንተው ይኖራሉ። መከራና ችግር፣ ጭንቀትና የልብ መሰበር፣ በሽታና ማጣት ቢገጥማቸው አመስጋኞች ሆነው ይቺን የኮንትራት ዓለም ያልፏታል። ጊዜያችን እኮ አልቋል። ለምን ፍቅር አጣን? ለምን መዋደድ አቃተን? ለምን ከእግዚአብሔር ጋር መመላለስ አቃተን? ሐሳባችን ምድራዊ፣ ሐሳባችን ምድራዊ፣ ስጋዊ ሆኖ ስጋዊውን ነገር ብቻ ማሳደድ ለምን ሆነ? ለምንድን ነው ወንድሞቻችንን የምናሳድደው? ለምንድን ነው ከቀያቸው ላይ እህት ወንድሞቻችንን የምናፈናቅለው? እንደ ኃጢአታችን እግዚአብሔር አላደረገብንም፣ እንደ በደላችንም እግዚአብሔር አልከፈለንም። እንደ ኃጢአታችን እንደ በደላችን ቢከፍለን ኖሮ ማን ይቆም ነበረ? ማን ይሞት? ማን ይኖር ነበረ? ማንስ ወደ ተቀደሰው ተራራ፣ ወደ ቃል ኪዳኑ ታቦት፣ ወደ ቤተ ክርስቲያን እግዚአብሔርን ለማምለክ ይገባ ነበረ? እንደ ኃጢአታችን ያላደረገብን ምሕረትና ቸርነቱን ያበዛልን እግዚአብሔር ስሙ የተመሰገነ ይሁን። ነገር ግን አሁንም ከጭንቀታችን ለመውጣት ዓለም ላይ የመጣው ጭንቀት ስለተመረጡ ስለ ጥቂት ሰዎች፣ ስለተመረጡ ስለ ክርስቲያኖች፣ ስለ እኔና ስለ እናንተ፣ ስለምትጸልየው ስለ እግዚአብሔር ቤተ መቅደስ፣ ስለ ቤተ ክርስቲያን እግዚአብሔር ይህንን ክፉ ዘመን እንዲያሳጥርልን፣ አጭር እንዲያደርግልን፣ በስደት ያሉ፣ አስፓልት ላይ የሚተኙ፣ ንፋስ የሚነፍስባቸው፣ ብርድ የሚመታቸው፣ የሚበላ የላመ ጣዕም የሌላቸው ብዙ እህቶቻችን አሉ። የማያምኑ ኢግሩዛን አሕዛብ ተንኮል የሚያደርጉባቸው፣ ክፋት የሚሰሩባቸው፣ በደል የሚያደርሱባቸው፣ አንዳንዶቹም ደግሞ የሚገሏቸው፣ ገለው የሚወለውሏቸው ብዙ ኢትዮጵያውያን፣ ኤርትራውያን የእግዚአብሔር ልጆች አሉ። ወገኖቼ፣ ለዓለም ሁሉ ለነሱ ሁሉ ሰላም እንዲሆን፣ ምድራችን እንድታርፍ፣ ሰላም እንድታገኝ፣ በጸጥታ ወደብ እንድትኖር፣ የሰላም ባለቤት ምድራችንን እንዲጎበኛት፣ የልቤ ችግር ብዙ ነውና ከጭንቀት ያውጣኝ ብለን እንድናለቅስ፣ እንድንጸልይ፣ ራሳችንን በእግዚአብሔር ፊት እንድናዋርድ፣ ከውስጣችን ያለው የትዕቢት መንፈስ አውጥተን ጥለን ትሑታን እንድንሆን፣ ከዚህ የተነሳ እንድንማር እግዚአብሔር ይርዳን። ኦሪት ዘዳግም ምዕራፍ 28 ቁጥር 65። ዘዳግም፣ ኦሪት ዘዳግም ምዕራፍ 28 ቁጥር 65 ላይ እስራኤልን እግዚአብሔር እንዲህ ብሎ ተናገረ። እስራኤል ዘሥጋ ለፍጻሜው፣ እስራኤል ዘነፍስ እኔና እናንተ። እግዚአብሔር እንዲህ ብሎ ተናገረ። በእነዛ አሕዛብ መካከል ስትኖር እግዚአብሔር ተንቀጥቃጭ ልብ አለ። የትምህርታችን ርዕስ ምንድን ነው? የልቤ ችግር ብዙ ነውና ከጭንቀቴ አውጣ። ልብ ተቸግሯል ሲለን ባለማመን ተቸግራል። ሙሴ ወደ ተራራው ሲወጣ ከእግዚአብሔር ጋር ተነጋግሮ እስኪመለስ መታገስና መጠበቅ አቅቷቸው አሮን ጣዖት እንዲሰራላቸው አድርገው አሮን ባበጀላቸው ጣዖት ለመስገድ እግዚአብሔርን ለመካድ የፈጠኑ ችኩሎች ሆኑ። እስራኤል ዘሥጋ፣ እኛም ችኩሎች ነን። ባገኘን በታላቅ መከራ፣ በደረሰብን ችግር፣ ባገኘን ፈተና፣ በተጨነቅነው ነገር ቸኩላለን፣ እግዚአብሔርን አንጠብቀውም። አንዳንዱ ወደ ጣዖት ቤት ይሮጣል። አንዳንዱ ወደ ጠንቋይ ቤት ይሮጣል። አንዳንዱ ወደ ሟርተኞች ይሮጣል። አንዳንዱ ወደ አስማተኞች ይሮጣል። አንዳንዱ በምላሱ ብልጥ ሆኖ ወንድሙን አታሎ፣ ወንድሙን ሸንግሎ እንጀራውን ለማብሰል የሐሰት እንጀራ ለመብላት ይሮጣል። በተፈጥሮ ስርዓት እባብ እግር የለውም፣ ብልጥ ልብ የለውም። የልቤ ችግር ብዙ ነውና ከጭንቀት ያወጣል። ለብልጥ እግዚአብሔር ልብ ከለከለው፣ ልብ የለውም፣ ብልጥ ልብ የለውም። አስተውሉ። እባብ ደግሞ እግር የለው፣ መጥፎ ነው። በምላሳችን ቅቤ ብንጠብስ፣ በምላሳችን ብዙ ብናወራ፣ በምላሳችን ብዙ ብንናገር፣ ባገኘን መከራ፣ በተቸገርነው ችግር እግዚአብሔርን መጠበቅ አቅቶን የምንሸነጋገል ከሆነ መልካም አይደል። ስለዚህ እባብ ተንኮለኛ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ እንዲህ ተብሎ ተጽፏል። እንመልከት። ሊቀ ነቢያት ሙሴ ከጻፋቸው መጽሐፍት አንዱ ዘፍጥረት ነው። ኦሪት ዘልደት ወይም ዘፍጥረት ይባላል። የፍጥረታትን ታሪክ፣ እግዚአብሔር ዓለምን ካለመኖር ወደ መኖር፣ እግዚአብሔር ዓለምን ከጨለማ ወደ ብርሃን፣ እግዚአብሔር ዓለምን እንዴት አድርጎ እንደሰራ፣ ምን እንደነበረ ስለሚተርክልን ይህ ዘፍጥረት ዘልደት ይባላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ እንዲህ ተብሎ የተነገረ የአምላካችን የእግዚአብሔር ቃል አለ። እባብም አለ እግዚአብሔር አምላክ ከፈጠራቸው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር አለ። እባብ እግር የለውም፣ ብልጥም ልብ የለውም። እባብ እግር የለውም፣ ተንኮለኛ ልብ የለውም። እባብ እግር የለውም። ወገኖች፣ በበደል የሚኖሩ አመፀኞችም ልብ የላቸው። ኦሪት ዘፍጥረት ወይም ዘልደት ምዕራፍ 3 ቁጥር 1 ላይ እባብም እግዚአብሔር አምላክ ከፈጠራቸው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ታውቃላችሁ፣ ተንኮለኛ ነበር። ከአራዊት፣ ከፍጥረታት፣ ከእንስሳት እግዚአብሔር ከፈጠራቸው ተንኮለኛ ነበር። በእባብ ሥጋ ከይሲ ዲያብሎስ አድሮ በዚህ በውዳሴ ማርያማችን እንተ አስሐታ ከይሲ ላዕለ ሔዋን ፍታሕ ላዕሌሃ ተብሎ በውዳሴ ማርያማችን ይጠቀሳል።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ኵሉ ፍጥረት ተፈሣሕ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት። አዳምን ከስሕተት አዳንከው፣ ሔዋንንም ከሞት አወጣት፣ ከይሲ ዲያብሎስ አስቷት ነበርና። በእባብ ሥጋ ላይ አድሮ ተንኮለኛ ስለሆነ እባብን እግዚአብሔር አምላክ ከፈጠራቸው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር ይላል። ተንኮለኞች አንሁን፣ እኔም እናንተ ተንኮለኞች አንሁን። እባብ ተንኮለኛ ነበር። እባብ እግር የለውም፣ ብልጥ ልብ የለውም። እንመለስ። ዘዳግም 28:65 ላይ በእነዚያ አሕዛብ መካከል ስትኖር፣ በዓለም ላይ ስትኖር፣ ክርስቲያን ማለት በክፉዎች መካከል ያለ ደግ ማለት ነው። ክርስቲያን ማለት በማያምኑ ሰዎች መካከል እግዚአብሔርን የሚያምን ማለት ነው። ክርስቲያን ማለት ሞትን በሚያውጁ ሰዎች መካከል ሕይወትን የሚያውጅ ማለት ነው። ክርስቲያን ማለት ወገኖች የዓለምን ቋንቋ በሚያወሩ ሰዎች መካከል የእግዚአብሔርን ክብር የሚናገር የሚያስተምር ማለት ነው። ስለዚህ ምን አለ? እግዚአብሔር ተንቀጥቃጭ ልብ፣ ፈዛዛ ዓይን፣ ደካማም ነፍስ አመጣብህ ያመጣብሃል። ዓይናችን ፈዟል። ጽድቅ ለመመልከት የዘገየን፣ በደል ኃጢአት ለመመልከት የፈጠንን፣ ዓለማውያንን ለማየት በዓለም ውስጥ ያለው የሚጠፋው ለመመልከት የፈጠንን ወገኖች፣ የሚጠፋውን ለመመልከት የፈጠንን፣ ኢየሱስ ክርስቶስ መስቀሉን መስቀሉ ስር ያሉትን ዮሐንስን እንዳናይ ግን አዚም የሆነብን ለጽድቅ የዘገየንን እግዚአብሔር ያንቃን። ስለ ነፍሳችን ጉዳይ ከእግዚአብሔር ጋር እንድንነጋገር፣ ስለ ነፍሳችን ጉዳይ ከሞት በኋላ ያለውን ሕይወት ከመቃብር በኋላ ያለውን ትንሣኤ እንድናስብ እግዚአብሔር በቸርነቱ ይርዳን። ቅዱስ ጳውሎስ ለገላትያ ክርስቲያኖች ዘዳግም 28:65 ላይ የተጻፈውን ቃል በአንድ መንፈስ፣ በአንድ የእግዚአብሔር መንፈስ ስለተናገሩ፣ በአንድ ቃል ስላስተማሩ እንዲህ ብሎ ይናገራል። ገላትያ ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች አስተውሉ፣ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ ማን አዚም አደረገባችሁ? እንደተሰቀለ ሆኖ ተስሎ ነበር። መከራውን እንዳታዩ፣ ስቃዩን እንዳታዩ፣ ሞቱን እንዳታስቡ፣ ግርፋቱን እንዳታስቡ፣ ስለ እኔና ስለ እናንተ ስለ ዓለም ሁሉ የተቀበለው ጭንቅና ስቃይ እንዳታስቡ ማን አዚም አደረገባችሁ አለ። ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ። እንዳታዩት ማን አዚም አደረገባችሁ አለ። አንድም መስቀሉን እንዳታዩ፣ የክርስቶስ መስቀል የእግዚአብሔር መለኮታዊ ኃይል አለበት። ለምን? የእግዚአብሔር ወልድ የኢየሱስ ክርስቶስ ደሙ ስለፈሰሰበት፣ መሥዋዕት ስለተሰዋበት፣ ደሙ ፈሶ ከፈሰሰበት መስቀሉ ከደሙ የተነሳ ከተቆረሰበት ሥጋው የተነሳ መስቀሉ የእግዚአብሔር ኃይል አለበት። ለእኛ ለክርስቲያኖች መስቀል ኃይላችን ነው። ለእኛ ለክርስቲያኖች መስቀል ቤዛችን ነው። ለእኛ ለክርስቲያኖች መስቀል ተስፋችን ነው። መስቀል ኃይላችን ነው። ስለዚህ እናንተ የማታስተውሉ የገላትያ ሰዎች በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ፣ ክርስቶስን እንዳታዩ፣ ለእውነት እንዳትታዘዙ፣ ቀራንዮ መስቀሉን እንዳታዩ፣ አንድም መስቀሉ ስር ያለችው ድንግል ማርያምን እንዳታዩ፣ በምልጃዋ እንዳታምኑ፣ እናትነቷን አምናችሁ እንዳትቀበሉ፣ የድንግል ልጆች ሆናችሁ እናንተ ልጆች እሷ እናት ሆና እንድትኖሩ እንዳታዩአት ድንግል ማርያምን ማን አዚም አደረገባችሁ? በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። እንዳታዩት ማን አዚም አደረገባችሁ? መስቀሉ ስር ያለ የእግዚአብሔር ባሪያ አገልጋይ ታላቁን ዮሐንስን እንዳታዩ ማን አዚም አደረገባችሁ ይለናል። በምልጃው እንድንታመን በዮሐንስ ድንግል ማርያምን መስቀሉ ስር የቀራንዮ በረከት እንድናይ እግዚአብሔር ይርዳን። መጽሐፍ ቅዱስ እንደሚነግረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወገቡን ሸብ አድርጎ ወገቡን ታጠቀ። ከታጠቀ በኋላ በታጠቀው መታጠቂያ ታጥቆ ጌታችን የደቀ መዛሙርትን ሐዋርያቲሁ ከበበ እግረ አርዳኢሁ ወሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ፣ ሐዋርያትን ከበባቸው፣ እግራቸውንም አጠበ፣ ጥበብንም ሰጣቸው፣ ጥበብን አስተማራቸው፣ ትሕትናን አሳያቸው። ምን ብሎ? እንዲህ ብሎ፣ እኔ እንዲህ እንዳደረግኩላችሁ እናንተ ደግሞ ለሌሎች እንዲህ አድርጉ፣ እንዲህ አድርጉ ስላለ ቅድስት ቤተ ክርስቲያን እያደረገች እስከ ምጽአት ድረስ ትኖራለች። በሌሎቹ ይሄ የለም፣ ሐሰተኞች ስለሆኑ። በእውነተኛዋ ቤተ ክርስቲያን ግን እኔ እንዲህ እንዳደረግኩ እናንተም እንዲህ አድርጉ ስለተባለ ይሄ በየጊዜው፣ ይሄ በየዓመቱ፣ ይሄ በየሰዓቱ በቤተ ክርስቲያን ይደረጋል። ከዛ የታጠቀውን መታጠቂያ ጌታችን ከታጠቀበት መታጠቂያ ፈቶ ለዮሐንስ ሰጥቶታል። ለወንጌላዊ ለዮሐንስ በረከቱ ይደርብን። ዮሐንስ ያንን ጌታ ታጥቆት የነበረውን መታጠቂያ በታጠቀ ሰዓት ወዲያው የሥጋ ሐሳብ የሥጋ ጾር ጠፋለት። በቅድስና እንዲኖር አምላኩ እግዚአብሔርን መስሎ፣ አምላኩ እግዚአብሔርን መስሎ፣ አምላኩ እግዚአብሔርን ተከትሎ እንዲኖር ዮሐንስን እግዚአብሔር በረከት ሰጠው፣ ረድኤት አበዛለት። የዮሐንስ በረከቱ ይደርብን። ወዲያው መታጠቂያውን ጌታ ሰጠው። ጌታ የሰጠውን መታጠቂያ ሲታጠቅ ቅዱስ ዮሐንስ፣ ሲታጠቅ ወንጌላዊ ዮሐንስ፣ ወገኖቼ፣ የእግዚአብሔር ልጆች፣ የድንግል ወዳጆች፣ የሥጋ ጾር የሥጋ ሐሳብ ጠፋለት። ዮሐንስ በንጽህና በቅድስና በድንግልና እስከ መጨረሻይቱ እቅታ ድረስ ለእግዚአብሔር ታምኖ ኖረ። ዮሐንስን እንዳትመለከቱ ማን አዚም አደረገባችሁ? ሐዋርያትን እንዳትመለከቱ፣ ተክለ ሃይማኖትን እንዳትመለከቱ፣ ነቢያትን እንዳትመለከቱ፣ በምልጃቸው እንዳትታመኑ ማን አዚም አደረገባችሁ ይላል። አንድ ሰው ገብቷል። አንድ የሚሳደብ ነገር መልስ አትስጡ። ይሳደብ፣ የፈለገውን ይበል፣ የወደደ የእግዚአብሔርን ቃል ይስማ። አንድ ቀን ሲገባቸው እንደናንተ ተግተው አሜን ብለው ይሰማሉ፣ አሜን ብለው ይቀበላሉ። መልስ አትስጡ። የኛ የተዋሕዶ ልጆች አሽሙር፣ ስድብ፣ ነቀፋ የኛ መገለጫ አይደለም። ዝም በሉ፣ መልስ አትስጡ። ታዲያ ወገኖች፣ እግዚአብሔር ልጆች፣ ይልቅ እናንተ መልስ ከምትሰጡ share አድርጉ፣ share አድርጉ ለሁሉም፣ ሁሉም ይማር እግዚአብሔር ቃል። ዮሐንስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ባጠባቸው ቀን፣ ሐዋርያትን ባጠባቸው ሰዓት ትሕትናን አስተምሮ ለዮሐንስ ወንጌላዊው ያ የታጠቀበትን ሰጥቶት ዮሐንስ ተባርኮ ኖሯል። ስለዚህ ምን አለ? መስቀል ስር ያለውን ዮሐንስን ድንግል ማርያምን መስቀሉን እንዳትመለከቱ ማን አዚም አደረገባችሁ አለ። አያችሁ፣ ሰው ከሰው ላይ ዓይኑን አንስቶ ቀራንዮ መመልከት አለበት። የሰው ልጅ የተደረገለትን ውለታ፣ የተከፈለለትን ዋጋ፣ የጌታችንን መውደቅና መነሳት፣ ያ ሁሉ የተቀበለውን መከራ፣ አንድም የሰው ልጅ ከሰው ላይ ዓይኑን አንስቶ በሰው የሚታመን፣ በሰው የሚደገፍ፣ ሰውን ተስፋ የሚያደርግ፣ ሰውን ተስፋ ማድረግ ትቶ ቀራንዮን መመልከት አለበት። የቀራንዮ ስጦታ ድንግልን መመልከት አለበት። የቀራንዮ በረከት ዮሐንስን መመልከት አለበት። በእነርሱ ምልጃ ማመን መታመን ይኖርበታል። ለዚህ ነው እንዲህ ብሎ የተናገረው ዘዳግም 28:65 ላይ፣ የትምህርታችንን ርዕስ እንዳትረሱ፣ የልቤ ችግር ብዙ ነውና ከጭንቀት ያውጣኝ። ኦሪት ዘዳግም ምዕራፍ 28 ቁጥር 65 ላይ በአሕዛብ መካከል ዕረፍት አታገኝም፣ ለእግር ጫማ ማረፊያ አይሆንም። በዚያም እግዚአብሔር ተንቀጥቃጭ ልብ፣ የልቤ ችግር ብዙ ነው፣ ተንቀጥቃጭ ልብ ደካማም ነፍስ ያመጣብሃል፣ ነፍስ ታመነታለች፣ ሌሊትና ቀን ትፈራለህ። ከመጨነቅ የተነሳ ያልፈራ አለ? ሲያስነጥሰን እንዴ ታመምኩ እንዴ? እግራችንን ሲያመን ታመምኩ እንዴ? ሆዳችንን ሲያመን ታመምኩ እንዴ? ያልፈራ አለ? ፈርተናል። አዎ ጥንቃቄ ጥሩ ነው። አዎ በጎ ነው። ነገር ግን ወገኖች ነፍስ ታመነታለች። በማመንታት ውስጥ ያለ ሰው ነው በእንደዚህ አይነት ሐሳብ በመጨነቅ የሚኖረው። ብንጨነቅም ግን ከጭንቀት የሚያወጣን እግዚአብሔር አለ። ከጭንቀት የሚያገላግለን እግዚአብሔር አለ። ጌታችን ሲያስተምር ደቀ መዛሙርትን ምን ብሏቸዋል?
አትጨነቁ፣ አይዟችሁ፣ አይዟችሁ፣ አትጨነቁ እያለ ያስተምራቸው ነበር። እንመጣበታለን። ነፍስ ታመነታለች። እንዳታመነቱ እሺ። እግዚአብሔር አያድንም? ሊያድን ይችላል። እስቲ ልሞክረው አልሞክር እንደዛ እንዳትሉ። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም እምነት እግዚአብሔርን ማመን ያስፈልጋል። ነፍስ ታመነታለች፣ አታምንም፣ ትጠራጠራለህ ሲለን ሌትና ቀን ትፈራለህ። አዎ አሁን በዘመናችን ፈርተናል። አዎ አሁን በዘመናችን ሰግተናል። በሕይወት አትተማመንም። ሕይወት በሆነው በእግዚአብሔር፣ ሕይወት በሆነው በአምላክ አትተማመንም። ስለ ፍርሃት፣ ስለ ልብ ፍርሃት፣ የልቤ ችግር ብዙ ነውና ከጭንቀት ያውጣኝ። አስተውሉ። ስለ ልብ ፍርሃት፣ በዓይንም ስለምታየው አስተያየት ማለዳ መቼ ይመሻል ትላለህ፣ ሲመሽም መቼ ይነጋል ትላለህ። አዎ ይሄ እኮ ሆኗል። ከጭንቀት የተነሳ እንደዚህ እያልን ቀኑ ረዘመብኝ አላልንም። ራሳችሁን ጠይቁ። ቀኑ ሲያጥር ደግሞ ለምንም እኮ አንመችም፣ አስቸጋሪዎች ነው። ቀኑ ሲያጥርልን ውይ ምንም ስራ ሳልሰራ ብለን እንማረራለን። አታማሩ። ቀናችሁ ቶሎ ሲመሽ ሲያጥርላችሁ፣ ሌሊታችሁ ቶሎ ሲነጋላችሁ አመስግኑ። እናንተ እኮ ቀኑ ቶሎ የመሸላችሁ እግዚአብሔር ስላጣፈጠላችሁ ነው። ሌሊቱ ቶሎ የነጋላችሁ እኮ እግዚአብሔር ስላጣፈጠላችሁ እኮ ነው። ቀን ያልጣፈጠላቸው በመጨነቅ የሚኖሩ አንዷ ቀን አንድ ዓመት ሆኖባቸው እኮ ይጨነቃሉ፣ ያዝናሉ። አንዷ ሌሊት አንድ ወር፣ 2 ወር፣ 3 ወር፣ 6 ወር ሆኖባቸው በማዘን ይኖራሉ። ስለዚህ ስለ ልብ አስተያየት በጭንቀት ስለምትኖር የልቤ ችግር ብዙ ነውና ከጭንቀት ያውጣኝ፣ የልቤ ችግር ብዙ ነውና ከመከራ ያውጣኝ። ስለ ልብ አስተያየት፣ ስለምታየው ነገር፣ ስለ አስተያየት፣ ስለ ልብ ፍርሃት በሕይወት በእግዚአብሔር አትተማመንምና ማለዳ መቼ ይመሻል ትላለህ፣ ሲመሽ መቼ ይነጋል ትላለህ ይላል። ተጨንቀናል፣ ከጭንቀታችን ያውጣል። ክፍል 1 በዚህ ይበቃል። ክፍል 2 እንቀጥላለን። ትምህርታችንን ገና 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 ጀመር ነው። ጥልቅ ምስጢር ድንቅ የሆነ ነገር አለው ለእኛ ለተዋህዶ ልጆች። በዚህ ቃል እንጽናናለን። እግዚአብሔር ያስተምረናል። ነገ እንቀጥላለን። በዚህ ዙሪያ ነገ እንድንማር አባቶቼን መምህራን ጋብዛለሁ። ከቀሲስ ሳሙኤል ከመጋቤ ጥበብ ጋር ተነጋግረናል። እግዚአብሔር ፈቅዶ ተስተካክሎልን ነገ በጋራ እናገለግላለን። ካልሆነ እኔ በሰዓት 12:30 ላይ እመጣለሁ። የልቤ ችግር ብዙ ነውና ከጭንቀቴ ምን በላይ አውጣኝ። ጥልቅ ምስጢር ድንቅ የሆነ ትምህርት ነው፣ እንማራለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባ። ክብርና ምስጋና ይግባው። ፖስተር ለጥፋለሁ። የልቤ ችግር ብዙ ነውና ከጭንቀት ያውጣኝ ክፍል 2፣ ከዛ ክፍል 3 ላይ እንጠቀልለዋለን። ጥልቅ ምስጢር አለው። ያስተማረን የመከረን የዋህ ንጉሥ በሰማይ የሚኖር በጸጋ የሚጠብቀን አምላካችን እግዚአብሔር የሁላችንንም መጨረሻ ያሳምርልን። አምላካችን እግዚአብሔር ሃይማኖታችን ጸንቶ ምግባራችን ቀንቶ እርሱን እንድናመሰግን ለምስጋና እንድንቆም ለክብሩ እንድንዘምር ሁላችንንም በቸርነቱ ይርዳል። የቸርነቱን ስራ ለሁላችንም ይስራልን። እመብርሃን በረድኤት በአማላጅነት አትለየን። በወረርሽኝ በኮቪድ-19 በኮሮና ቫይረስ በሌላውም በሽታ ታመው የሕመም ዳኛ የአልጋ ቁራኛ የሆኑ በጭንቀት በሆስፒታል የሚኖሩ እቤታቸው ያሉ ወገኖቻችንን ታሪክ የሚቀይር ነገር የሚገለብጥ እግዚአብሔር ይፈውስልን፣ ይማርልን፣ ያድንልን። ድነው ተፈውሰው እግዚአብሔር ለምስክርነት ያብቃልን። እኛንም ከዓይነ ሞት እግዚአብሔር ይሰውረን፣ ለንስሐ ሞት ያብቃን። ቅድስት ቤተ ክርስቲያን ደጆቿ በኪዳን በሰዓታት በቅዳሴ በአገልግሎት በማህሌት እንዲከፈቱ ያድርግልን። ዓለማችን ተጨንቃለች። መላው ዓለማችንን እግዚአብሔር ይጎብኝልን። መላው ዓለማችንን እግዚአብሔር ይማርልን። መላው ዓለማችንን እግዚአብሔር ተመልክቶ መዓቱን በምሕረት ቁጣውን በትዕግስት ይመልስልን። ላጡ፣ ለነጡ፣ ለተራቡ፣ በገጠር በከተማ ለሚኖሩ በተለይ ለኢትዮጵያ ሀገራችን ላሉ እናቶቻችን እህት ወንድሞቻችን እግዚአብሔር ይመግባልና መጋቢ ለኩሉ ፍጥረት እግዚአብሔር መግቦ በጎ ነገር አድርጎ የልቦናቸውን መሻት ፈጽሞ በቸርነት አስቦ እግዚአብሔር ይመግብልን። ምሕረትና ቸርነቱ አይለየን። የሚቀጥለው ነገ 12 ሰዓት ተኩል ላይ እንማራለን። ሌላው መልእክት አለ። እናት ተዋሕዶ ወይም መምህር ደበበ እስጢፋኖስ የሚል የዩቲዩብ ቻናል አለ። ያ የዩቲዩብ ቻናል ወገኖቼ፣ የእግዚአብሔር ልጆች፣ የድንግል ወዳጆች፣ አሁን ትላንትና አዲስ ትምህርት ለቅቄያለሁ። ፌስቡክ ላይ የማላስተምረውን አዳዲስ ትምህርቶች እለቃለሁ። Link ኡን እዚህ ላይ አስቀምጬላችኋለሁ።
እዛ ላይ የገባችሁ ትምህርቱን ተማሩ። ይሄንን መልእክት ለሌሎቹ አድርሱ። ዩቲዩብ ላይ ትምህርተ ወንጌል አዳዲስ ትምህርቶችን እዚህ ያላስተማርኳቸውን እዛ ላይ ያሉ ተጭነው እዛ ላይ የገባችሁ ያንን እንድትከታተሉ፣ የሌሎች ወንድሞችንም ዩቲዩብ እንድትከታተሉ፣ ይህንንም የዩቲዩብ channel subscribe፣ like፣ share በማድረግ የደውል ምልክት በመጫን የምናስተላልፈውን ዕለት ዕለት የእግዚአብሔር ቃል ወደ እናንተ እንዲደርስ አሳስባችኋለሁ። እሱን አድርጉ። ልዑል አምላክ እግዚአብሔር ከሁላችን ጋር ይሁን። ለዘመረልን ለሊቀ ልሳናት ለዲያቆን ቸርነት ሰናይ ዝማሬ መላእክትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። እኔ ከማገልገሌ በፊት እየገባ ሁሌ ያገለግላችኋል። ወደ እሱ እየገባችሁ መምህራን ይጋብዛል። ከጋበዛቸው ዘማሪያን መካከል ድንቁ ዘማሪ ታደለ ፊጣ ወንድማችን ዝማሬው የማይጠገብ በገጠር በችግር ነው የሚኖረው። እርሱን ከኢትዮጵያ ደውሎ ጋብዞ ዝማሬውን እየሰማን ነበረ። እግዚአብሔር ይጠብቅ። እንደዚህ የተረሱትን ማስታወስ ተገቢ ነው። ከኔ ቀጥለው እነ መጋቢ አዲስ ቀሲስ መኮንን፣ እነ መምህር አቡኑ፣ ሌሎችም መምህራን እየገቡ በዚህ የወንጌል አገልግሎት ትምህርት ያስተምራሉ። የእነሱን ትምህርት እየተማራችሁ እየተጽናናችሁ ወገኖቼ፣ ምድራችን በእግዚአብሔር ቃል ትታረስ። ምድራችን የእግዚአብሔርን ቃል ትስማ። ሰማይ ይስማ፣ ምድርም የእግዚአብሔርን ቃል ያድምጥ። በርትተን በጋራ የተዋሕዶ ልጆች፣ የድንግል ማርያም ልጆች፣ የተዋሕዶ ልጆች፣ የእመቤታችን የወላዲተ አምላክ ልጆች፣ የተዋሕዶ ልጆች፣ ኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ የኤርትራ ኦርቶዶክሳዊ ተዋሕዶ ልጆች በጋራ ሆነን እግዚአብሔር እናገለግላለን። እግዚአብሔር በበጎ ያስበን። ዛሬ ተክለ ሃይማኖት ናቸው። ከጻድቁ ከተክለ ሃይማኖት ከአባታችን የሚገኘውን ጸጋና ክብር እግዚአብሔር ያድለን። የተክልዬን አንድ ሐሳብ አነሳላ አንብላችሁና የመጽሐፍ ቅዱስ ክፍል አገልግሎቴን አበቃለሁ። የዳዊት መዝሙር መዝሙር 26 ቁጥር 36 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ብሎ ይጸልያል። የዳዊት መዝሙር መዝሙር 26 ቁጥር 36 ጀምሮ ዳዊት አባታችን የዝማሬ ጸጋ የበዛለት፣ እግዚአብሔርን በዘመኑ ታምኖ ያገለገለ፣ በቅንነት የሚኖር፣ ሁሌ ለምስጋና በእግዚአብሔር ፊት የሚቆም እንዲህ ይላል። የዳዊት መዝሙር መዝሙር 36 ቁጥር 26፣ ምዕራፉና ቁጥሩን አቀያይሬን የነገርኳችሁ ቅድም። መዝሙር 36 ቁጥር 26፣ ጻድቅ ሲጣል ዘሩም እህል ሲለምን አላየውም። ሁልጊዜ ይራራል፣ ያበድራል፣ ዘሩም በበረከት ይኖራል ይላል። እኛ የተክለ ሃይማኖት ልጆች ነን። በጻድቃን ጸሎት ለዘላለም እግዚአብሔርን እያመሰገንን በበረከት እንኖራለን። ከጻድቃን ከሰማዕታት ከቅዱሳን በረከት ያድለን። እመቤታችን አትለየን። በሊባኖስ በቤሩት የምትኖሩ እህቶቼ፣ ወንድሞቼ፣ የእግዚአብሔር ልጆች፣ የድንግል ወዳጆች እግዚአብሔር ይድረስላችሁ፣ ከጭንቀታችሁ ያውጣችሁ፣ መረጋጋትን ያድላችሁ። እግዚአብሔር በበጎ ነገር አስቦ ከቤተሰቦቻችሁ ያገናኛችሁ፣ በሰላም ለተቀደሰችው ሀገር ለኢትዮጵያ ለምድራችሁ ያብቃችሁ። እመቤታችን በአማላጅነት ጥላዋ ትከልላችሁ። ሰላም አምሹ። ቸር ያገናኘን። እኔንም በጸሎት አስቡኝ። እግዚአብሔር ይስጥልኝ። እመቤታችን በረድኤት አትለየን። አሜን።